እንቆማለን። እግዚአብሔርን ቃል አንብበን አጭር ጸሎት እናደርግና ሁላችንም እስቲ ኢሳይያስ ምዕራፍ 54ን እናወጣለን። እግዚአብሔር ይመስገን። ሁላችሁ መጽሐፍ ቅዱስ የያዛችሁ፣ መጽሐፍ ቅዱስ ያልያዛችሁም cellphone ም ላይ iPad ም ላይ ካላችሁ ምዕራፉን እናውጣው እና I believe ይሄ ምዕራፉ በጣም ብዙ ሰፊ ሀሳብ ያለው ክፍል ነው። ስለሱ አሁን ያው ጊዜ የለንም። አንድ ሶስት ቁጥሮች ብቻ ነው የምንመለከተው፣ ግን ምዕራፉን ሁሉ እናነባዋለን እና በተለይ የዚህ ቤተክርስቲያን አባል አገልጋዮች የሆናችሁ ሁሉ ይሄንን ክፍል ብታጠኑት፣ ብታሰላስሉት፣ meditate ብታደርጉት፣ ብታምኑት I really encourage you እና እግዚአብሔር የሰጣችሁ ክፍል ነው፣ ቃል ነው። ባለፈው እንደተናገርኩት ከአርብ ጀምሮ ተመሳሳይ ሀሳብ ነው ሲነገር የነበረው በእግዚአብሔር ሰዎች እና እግዚአብሔር ያው ነገርን መደጋገም ወይም አዲስ ነገር ሳይኖረው ቀርቶ ሳይሆን አንዳንድ ጊዜ ረገጥ አድርጎ ወደ ውስጣችን ወደ መንፈሳችን እንዲገባ እግዚአብሔር ሀሳቦችን፣ ተመሳሳይ ሀሳቦችን ይናገራል እና እግዚአብሔር አንድን ሀሳብ ደጋግሞ ሲያመጣ ያው መስማት፣ ነቃ ብሎ መስማት፣ ማመን በጣም ጥሩ የሆነ ነገር ስለሆነ just ቃሉን ዝም ብለን እናነበዋለን። እኔ ራሴ ዝም ብዬ ይህን ቃል ሳሰላስለው ነበር ትላንት ከትላንት ወዲያ ሁሉ። ይህን ክፍሉን በጣም አስገራሚ ምዕራፍ ነው። በጣም በጣም rich የሆነ፣ በውስጡ በጣም ብዙ ተስፋዎች ያሉበት ምዕራፍ ነውና እስቲ እናነባዋለን ሁላችንም። ይህን ክፍል በጌታ በኢየሱስ ስም እናነባለን። እንደዚህ ይላል የእግዚአብሔር ቃል። አንቺ ያልወለድሽ መካን ሆይ ዘምሪ ይላል። አንቺ ያላማጥሽ ሆይ እልል በይ ጩሂም፣ ባል ካላት ይልቅ ፈት የሆነችቱ ልጆች በዝተዋልና ይላል እግዚአብሔር። የድንኳንሽን ስፍራ አስፊ፣ መጋረጃዎችሽም ይዘርጉ። አትቆጥቢ፣ አውታሮችሽን አስረዝሚ፣ ካስሞችሽንም አጽኚ። በቀኝና በግራ ትሰፊያለሽና ዘርሽም አሕዛብን ይወርሳልና የፈረሱትንም ከተሞች መኖሪያ ያደርጋልና። አታፍሪምና አትፍሪ፣ አትዋረጅምና አትደንግጪ። የሕፃንነትሽንም እፍረት ትረሸዋለሽ፣ የመበለትነትሽንም ስድብ ከእንግዲህ ወዲህ አታስቢም። ፈጣሪሽ ባልሽ ነው፣ ስሙም የሰራዊት ጌታ እግዚአብሔር ነው። የእስራኤልም ቅዱስ ታዳጊሽ ነው። እሱም የምድር ሁሉ አምላክ ይባላል። እግዚአብሔር እንደ ተተወችና እንደ ተበሳጨች በልጅነቷም እንደ ተጣለች ሚስት ጠርቶሻል ይላል አምላክሽ። ጥቂት ጊዜ ተውኩሽ፣ በታላቅ ምሕረት እሰበስብሻለሁ። በጥቂት ቁጣ ለቅጽበተ ዓይን ፊቴን ካንቺ ሰወርኩ፣ በዘላለምም ቸርነት እምርሻለሁ ይላል ታዳጊሽ። እግዚአብሔር ለእኔ እንደ ኖህ ውሃ ነው፣ የኖህ ውሃ ደግሞ በምድር ላይ እንዳያልፍ እንደማልኩ እንዲሁ አንቺን እንዳልቆጣ እንዳልዘልፍሽም ምያለሁ። ተራሮች ይፈልሳሉ፣ ኮረብቶችም ይወገዳሉ። ቸርነቴ ግን ከአንቺ ዘንድ አይፈልስም፣ የሰላሜም ቃል ኪዳን አይወገድም ይላል መሐሪሽ እግዚአብሔር። አንቺ የተቸገርሽ በአውሎ ነፋስም የተናወጥሽ ያልተጽናናሽም፣ እነሆ ድንጋይሽን ሸላልሜ እገነባለሁ፣ በሰንፔርም እመሰርትሻለሁ። የግንብሽንም ጉልላት በቀይ ዕንቁ፣ በሮችሽንም በሚያብረቀርቅ ዕንቁ፣ ዳርቻሽንም ሁሉ በከበሩ ድንጋዮች እሰራለሁ። ልጆችሽም ሁሉ ከእግዚአብሔር የተማሩ ይሆናሉ፣ የልጆችሽም ሰላም ብዙ ይሆናል። በጽድቅ ትታነጫለሽ፣ ከግፍ ራቂ፣ አትፈሪምም፣ ድንጋጤም ወደ አንቺ አትቀርብም። እነሆ ይሰበሰባሉ፣ ነገር ግን ከእኔ ዘንድ አይሆንም። ከአንቺም ላይ የሚሰበሰቡ ሁሉ ከአንቺ የተነሳ ይወድቃሉ። እነሆ ፍሙን በወናፍ የሚያናፋ ለሥራውም መሳሪያ የሚያወጣ ብረት ሰሪን እኔ ፈጥሬአለሁ፣ የሚያፈርሰውንም እንዲያጠፋ ፈጥሬአለሁ። በአንቺ ላይ የተሠራ መሳሪያ ሁሉ አይከናወንም፣ በፍርድም በሚነሳብሽ ምላስ ሁሉ ትፈርጅበታለሽ። የእግዚአብሔር ባሪያዎች ርስት ይህ ነው፣ ጽድቃቸውም ደግሞ ከኔ ዘንድ ነው ይላል እግዚአብሔር ይላል። አስገራሚ ቃል ነው አይደለም? It's a very powerful word። እስቲ እንጸልያለን።
ቀኝ እጆቻችሁን ዘርጉና እንጸልይ። እዚሁ ክፍል ላይ በጣም የምወደው ብዙ ጊዜ የምናገረው ቃል አለ። ልጆችሽ ከእግዚአብሔር የተማሩ ይሆናሉ፣ የልጆችሽም ደግሞ ሰላም ብዙ ይሆናል ይላል። ይሄ ቃል በጣም እወደዋለሁ። ብዙ ጊዜ quote አደርገዋለሁ ይሄንን ቃል። ልጆችሽ ከእግዚአብሔር የተማሩ ይሆናሉ፣ የልጆችሽም ሰላም ደግሞ ብዙ ይሆናል። ይኸውላችሁ ወገኖቼ፣ ሰላም የሚገኘው ሰው ከእግዚአብሔር ሲማር ነው። በትዳራችሁ ሰላም ትፈልጋላችሁ? ስለ ትዳር ከእግዚአብሔር ተማሩ። በቤተ ክርስቲያን ሰላም እንፈልጋለን፣ ማደግ እንፈልጋለን። እግዚአብሔር ስለዛ የሚናገረውን ነገር እንማር። በዛ ውስጥ የእግዚአብሔር ሰላም አለ፣ order አለ፣ ረፍት አለ። ሰላም ስሜት አይደለም። ሰላም order ነው። ሰላም ነገሮች በስርዓት ተያይዘው መሄድ ማለት ነው። በዛ ውስጥ ነው ስሜት የሚከተለው እና ዛሬ እግዚአብሔር ያስተምረናል። እኔንም እንዲረዳኝ እናንተንም መስማት እንድትችሉ እንዲረዳችሁ አጭር ጸሎትና ሲጸልዩ እግዚአብሔር ሆይ አስተምረኝ ብለን እንጸልያለን። ይሄም አሁን መባል ስላለበት ልምድ ስለሆነ አይደለም፣ እውነት ስለሆነ ነው። የሚያስተምር እግዚአብሔር። ሰው መንፈሳዊ ነገርን ወገኖቼ፣ በተለይ ለሰው ልብ የሚቀርብ የሚደርስ ነገርን ሰው ማስተማር አይችልም። ሰው information መቀበል ይችላል፣ ግን ብርሃን ማብራት፣ መግለጥ፣ ሰውን ልቡን መንካት፣ የሰውን አቅጣጫ መቀየር ሰው አይችልም። It's impossible፣ አይቻልም። ግን እግዚአብሔር ይችላል። እግዚአብሔር እንደዘመርነው ይችላል። እግዚአብሔር ስሙ ይባረክ። ሲጸልዩ ጌታ ስሙ የተባረከ ይሁን። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። እግዚአብሔር አምላክ፣ እግዚአብሔር አባት፣ በናዝሬቱ በኢየሱስ ክርስቶስ ስም እጅግ አድርገን እናመሰግናለን። በዚህ ቦታ፣ በዚህ ከተማ፣ በእነዚህ ቅዱሳን መካከል ስለሰራኸው እግዚአብሔር አምላክና አባት ድንቅ ነገር፣ አስገራሚ ነገር እግዚአብሔር አምላክ ላንተ ክብር እንሰጣለን። እግዚአብሔር ሆይ ያንተን ስራ አይተናልና፣ እግዚአብሔር ሆይ ጸሎት ስትመልስ፣ ስትጎበኝ፣ ስታስብ እግዚአብሔር ሆይ ተመልክተናልና እግዚአብሔር ሆይ ክብርን ላንተ እንሰጣለን። አሁን ደግሞ ቀጣይ ጌታ ሆይ በዚህ ጉባኤ፣ በዚህ ከተማ፣ በዚህ ህዝብ፣ በዚህ region ላይ ጌታ ሆይ ልትሰራ ስላለኸው ነገር ጌታ እየተናገርክ፣ አርቀህ እያየህ ህዝብህን ወደዛ እንዲገባ ጌታ እግዚአብሔር እየቀሰቀስክ ስለሆነ እግዚአብሔር አምላክና አባት እጅግ አድርገን ስለዛ እናመሰግናለን። አሁንም ቃልህ በኃይል ይምጣ። ቃልህ inspired ሆኖ ይምጣ። እግዚአብሔር አምላክና አባት እኔም ታናሽ ብላቴና ባሪያ ጌታ ሆይ መናገር የምችልበትን አቅም ጸጋ ስጠኝ። በፊትህም በህዝብም ፊት ሞገስን ላግኝ። ጌታ ሆይ በዚህ ያሉ ልጆች መስማት የሚችሉበትን አቅም እግዚአብሔር እንድትሰጣቸው በክርስቶስ ኢየሱስ ስም እጸልያለሁ። ይሄን የማይፈልግ፣ የማይወድ፣ የሰውን አእምሮ ልብ የያዘ የተበተበ የክፋት የጨለማ አሰራር ሟርትና ድግምት ጥንቆላ በሙሉ በኢየሱስ ስም ዛሬ የተወጋ ይሁን። በኢየሱስ ስም ዛሬ የተወጋ ይሁን። በኢየሱስ ስም ዛሬ የተወጋ ይሁን። የሚጫጫን፣ oppressed የሚያደርግ፣ depressed የሚያደርግ፣ down የሚያደርግ፣ ተስፋ የሚያስቆርጥ ክፉ የሆነ መንፈስ ይሄንን የማድረግ የለመደ ዛሬ ተባብረን መጣንብህ። በኢየሱስ ስም ልቀቅ። በኢየሱስ ስም ልቀቅ። የሰዎችን ደስታ የወሰደ፣ ደስታን ከሰዎች ላይ የመጠጠ ክፉ መንፈስ በኢየሱስ ክርስቶስ ሂድ ከዚህ ቦታ፣ ሂድ ከዚህ አካባቢ፣ ሂድ ከዚህ ህዝብ ላይ፣ ሂድ ከዚህ ህዝብ ላይ፣ ሂድ ከዚህ ህዝብ ላይ። በኢየሱስ ስም ገሰጽኩ። ሂድ ከዚህ ህዝብ ላይ፣ ሂድ ከቅዱሳን ላይ፣ ሂድ ከቅዱሳን ላይ። እግዚአብሔር አምላክና አባት መንፈስህ ባለበት በዚያ አርነት አለ ተብሎ እንደተጻፈ፣ እነሆ መንፈስህ በዚህ ስፍራ ስላለ አርነትም ስለሚሆን በኢየሱስ ስም እጅግ አድርገን እናመሰግንሃለን። ጊዜውን ሰዓቱን ተረከብ፣ በክርስቶስ ኢየሱስ ስም አሜን። እሺ፣ እንቀመጣለን። እግዚአብሔር አምላክ የተመሰገነ ይሁን። ይህንን ክፍል ያው ሙሉውን አይደለም የምንመለከተው፣ ሶስት ቁጥሮች መጀመሪያ ላይ ያሉትን ሶስት verse ኦች ላይ ብቻ ነው የምንመለከተው። ነገር ግን ምዕራፉን ጠቅላላ ስንመለከት መጀመሪያ ላይ እንደነገርኳችሁ በጣም አስገራሚ የሆነ ትንቢታዊ የሆነ መልእክት ነው። ያው ሁላችን እናውቃለን። ኢሳይያስ፣ ነቢዩ ኢሳይያስ ብዙ የእግዚአብሔር ሰዎች እንደሚናገሩት የብሉይ ኪዳን ወንጌላዊ ይባላል። በጣም በብሉይ ኪዳን የኖረ፣ ወንጌልን የሰበከ፣ የመሲሁን መምጣት ያበሰረ ሰው ነው። ትልቅ የሆነ insight ከእግዚአብሔር ዘንድ የነበረው፣ ከእግዚአብሔር ዘንድ ሰምቶ መናገር ብቻ ሳይሆን እግዚአብሔርን ያየ፣ የተመለከተ፣ experience ያደረገ፣ life ኡ የተቀየረለት፣ አንደበቱ የተቀየረለት የእግዚአብሔር ሰው እንደሆነ በመጽሐፍ ቅዱሳችን ላይ እናውቃለን። ኢሳይያስ ይህንን ምዕራፍ 54ን ሲጽፍ እንደነገርኳችሁ በጣም እያንዳንዱ ጥቅስ በቃ ተስፋ የሞላበት፣ የምስራች የሞላበት ክፍል ሆኖ እናየዋለን። በጣም ይሄ ትንቢት ሲነገር ነቢዩ ይህንን ድምፅ ከእግዚአብሔር ሰምቶ ሲያመጣ historically እስራኤል primarily የሚናገረው ስለ እስራኤል ነው። እንደገና ደግሞ ስለኛም application አለው፣ ስለ ቤተ ክርስቲያንም application አለው። እስራኤል የነበረችበትን ሁኔታ ስንመለከት በጣም በጣም አስከፊ የሆነ ዘመን ውስጥ የነበሩበት ጊዜ ነው። ነቢዩ ኢሳይያስ ይህንን አስገራሚ የሆነ የምስራች ያለበት፣ ተስፋ ያለበት ትንቢት በእግዚአብሔር መንፈስ ተነድቶ ሲናገር እስራኤል ልትማረክ ዋዜማ ላይ ያለችበት ጊዜ ነው። በጣም የሚገርመው አንዱ ነገር ይሄ ነው። በመጀመሪያው ክፍሉ ላይ ሊመጣ ስላለው ስደት፣ ሊመጣ ስላለው መከራ፣ ሊመጣ ስላለው የባቢሎናውያን ምርኮ እነ ኢሳይያስ እነ ኤርሚያስ የተናገሩ የተነበዩ ትንቢት ገና አልተፈጸመም። ይህንን ትንቢት ሲናገር ማለት ነው። ይሄ ድምፅ የሚሰማ፣ ይሄ የትንቢት ቃል ወደ እነሱ የመጣላቸው ህዝቦች ሊማረኩ ለ70 ዓመት ባሪያ ሆነው በግዞት ሊኖሩ ያሉ ህዝቦች ናቸው። ይህንን ትንቢት የሚሰሙት፣ ይህንን ድምፅ የሚሰሙት ማለት ነው። ወገኖቼ፣ ክፍሉን ጠቅለል አርገን ስንመለከተው ራሱ ቃሎቹ በጣም አስገራሚና ከባባድ ቃላቶች ናቸው። ህዝቡ ምን ያህል discouragement ውስጥ እንዳለ፣ ህዝቡ ምን ያህል ተስፋ መቁረጥ ውስጥ እንዳለ፣ ምን ያህል በቃ spiritually freeze ያደረገ ህዝብ እንደነበረ፣ በአመፃ የተያዘ ህዝብ እንደሆነ ከሰጠው ተስፋ ውስጥ የምናያቸው አንዳንድ ቃሎች አሉ። ይሄ ክፍል የተነገረው አንደኛው መካን ለነበረችው ለእስራኤል እንደነበር ቃሉ ይናገራል። አንቺ ያልወለድሽ መካን ሆይ ዘምሪ፣ አንቺ አምጠሽ የማታውቂ ሆይ እልል በይ ጩሂ እያለ ነው ለመካን ነው ይሄ ቃል የሚናገረው። Physically መካን ለሆነች nation፣ physically spiritually መካን ለሆነ፣ ፍሬ ላጣ፣ በቃ ለዘመናት stagnant ለሆነ ህዝብ ነው የሚናገረው። እንዴት relate እንደሚያደርግ ከኛ ጋር አሳያችኋለሁ። መካን ለሆነች ሴት ነው የሚናገረው። ሌላው በፍርሃት ውስጥ ለነበሩ ህዝቦች የተነገረ ቃል ነው። አትፍሪ እያለ ይናገራል። አትፍሪ እያለ ይናገራል። ሌላው በሀፍረት ውስጥ ላሉ ሰዎች ነው የተነገረ ቃል እንደሆነ ይሄን ቃል እንመለከታለን። አታፍሪምና አትፍሪ ነው የሚል፣ ምክንያቱም they were in shame፣ በሀፍረት ውስጥ ያሉ ህዝቦች ናቸው። ኢሳይያስ ይህንን ትንቢት ሲነግራቸው ማለት ነው። የታሰሩ ህዝቦች ናቸው። የተጣሉ ህዝቦች ናቸው። እግዚአብሔር ራሱ ፊቱን የሰወረባቸው ህዝቦች ናቸው። ለጥቂት ጊዜ ፊቴን ከአንቺ ምን አድርጌ ነበር? ሰውሬ ነበር ብሎ ይናገራል። ነገር የጨለመባቸው ህዝቦች ናቸው። ግን የእግዚአብሔር ጸጋ በጣም የሚያስገርመው ለዚህ ህዝብ ደግሞ እግዚአብሔር ተስፋ እንደገና ይናገራል። እግዚአብሔር ስለ ጸጋው ስሙ የተባረከ ይሁን። ኧረ አሜን፣ ኧረ አሜን ነው ያልኩት። አዎ፣ በሞት ውስጥ ላለ ህዝብ፣ ለታሰረ ህዝብ፣ ለተቸገረ ህዝብ፣ ላልተጽናኑ ህዝቦች፣ ይህን ሁሉ ጠቅላላ ክፍሉን ብታጠኑት ታገኙታላችሁ እዚህ ምዕራፍ ላይ ማለት ነው። ላልተጽናኑ ህዝቦች፣ ለተከበቡ ህዝቦች፣ ፍርድ ለወጣባቸው ህዝቦች፣ መሳሪያ ለተሰራባቸው ህዝቦች በአንቺ ላይ የተሰራ መሳሪያ አይከናወንም የሚለው ከዚህ የተነሳ ሊያጠፋቸው፣ ሊበላቸው፣ ልጆቻቸውን ሊገልባቸው፣ የንጉሳቸውን ዓይን ሊያጠፋ ያለ ንጉሥ በደጅ አለ። ይህንን ትንቢት ኢሳይያስ ሲናገር፣ ይሄን prophetic የሆነ የተስፋ ቃል ሲናገር እግዚአብሔር ስሙ ይባረክ። ይሄ የእግዚአብሔር ባህሪ ነው። ምንም በሌለበት ቦታ ይሆናል ብሎ ይናገራል። ኧረ አሜን እባካችሁ። አሁን ዛሬ ብዙ ተንቤን ነው በዚህ ከተማ ላይ የምንወጣ። ምንም በሌለበት ቦታ ላይ በቃ ለታሰረ ህዝብ፣ መሳሪያ ለተዘጋጀለት ህዝብ፣ ለተፈረደበት ህዝብ፣ በሰይፍ ሊወድቅ ላለ ህዝብ፣ ባሪያ ሆኖ ሊሄድ ላለ ህዝብ፣ ለወደቀ ህዝብ ነው ይሄ ትንቢት ኢሳይያስ 54 የመጣው ማለት ነው። አንድ ቃል አስገረመኝ። መጨረሻ ላይ ምን ይላል?
የእግዚአብሔር ባሪያዎች ርስት ይሄ ነው ይላል። ምንድን ነው መሰላችሁ? ህዝቡ በውድቀት ውስጥም እንኳ ቢሆን እግዚአብሔር ገና በህዝቡ ተስፋ አልቆረጠም። እህቴ፣ ጌታ በአንቺ ተስፋ አይቆርጥም። ኧረ አሜን። እግዚአብሔር በአንተ ተስፋ አይቆርጥም። ይኸውላችሁ፣ የእኛ ድካም እግዚአብሔርን ተስፋ አያስቆርጠውም። ይሄን ተናግሮ ይሄን ህዝብ እንደገና የእግዚአብሔር ባሪያዎች ይላቸዋል። የእግዚአብሔር ባሪያዎች ይላቸዋል። ይሄንን ምዕራፍ ወገኖች፣ ወይም ይሄ ተስፋ በዚህ ምዕራፍ 54 በጣም unique የሚያደርገው አንዱ ከምዕራፍ 54 በፊት ሌላ ያለ chapter አለ። ምዕራፍ 53 ነው። ሁላችን እንደምናውቀው ምዕራፍ 53 ስለ መሲሁ የሚናገር ምዕራፍ ነው። ገና ከ700 ዓመት በኋላ ሊመጣ ስላለው መሲህ እግዚአብሔር ዓይኖቹን ከፍቶለት ለኢሳይያስ መሲሁ እንደሚሰቃይ፣ መሲሁ እንደሚደማ፣ መሲሁ እንደሚቆስል፣ መሲሁ እንደሚሰቀል፣ መሲሁ እንደሚቀበር፣ መሲሁ እንደገና እንደሚነሳ እግዚአብሔር ይመስገን ኢሳይያስ ተመለከተ። ስለዚህ ይሄ ሁሉ ተስፋ based የሆነው በመሲሁ ስራ ላይ ነው እያላቸው። ወገኖቼ፣ የኔና የናንተ ተስፋ ባዶ ተስፋ አይደለም። እስቲ ያመነ አሜን ይበል። ኧረ እስቲ አሜን በል ወገኖ። ያው እዚህ ጋር አሁን እኔ የማውጀው ባዶ ተስፋ አይደለም። I know what I'm speaking። የእግዚአብሔርን ቃል ስንናገር it's not an empty promises ወይም ዝም ብሎ positive confession አይደለም። ወይም ደግሞ እንደዚህ ይሆናል የሚል ግምትም አይደለም። It is based on historical fact ነው። ክርስቶስ ኢየሱስ በመስቀል ላይ ከሰራው ስራ የተነሳ ነው ወገኖቼ፣ የሆነውን የሆነው፣ የምንሆነውንም የምንሆነው። እስቲ ያመነ አሜን ይበል ጮክ ብሎ። አዎ፣ የሆነውንም የሆነው እንደገና አሁን ትሆናላችሁ ሲለንም ወገኖቼ it is based on Christ's work on the cross፣ በመስቀሉ ስራ እንደገናም በትንሣኤው ጉልበትና አቅም ነው። No hell, no devil ይሄን ሊቋቋመው አይችልም። ይኸውላችሁ አንድ ነገር ልንገራችሁ። እግዚአብሔር አሁን በእናንተ አደርጋለሁ እያለ ሊሰራ ያለው ነገር የሞንትሪያልም አጋንንት ሆነ የካናዳም ቢቀላቀል አይችልም። ኧረ አይችልም በኢየሱስ ክርስቶስ። ለምንድን ነው ብትሉኝ እኔ ስለተናገርኩ ሌሎች ስለተናገሩ አይደለም። ይሄ ተስፋ rooted የሆነው በመስቀሉ ስራ ላይ ስለሆነ ነው። ይሄ ተስፋ rooted የሆነው በትንሣኤው ኃይል ላይ ስለሆነ ነው። እግዚአብሔር ስሙ ይባረክ። ምክንያቱም የሰው የመጨረሻው ኃይል ሞት ነው። ሞት ደግሞ ተሸንፏል ወገኖች፣ ሞት ደግሞ ተሸንፏል። እግዚአብሔር ስሙ የተባረከ ይሁን። በጣም የሚገርም ነገር ነው። ኢሳይያስ 53ን ተናግሮ ኢሳይያስ 54 ላይ ነብዩ የመጣው፣ even ወደ 55 ሁሉ ብትሄዱ በጣም አስገራሚ promises ነው የምትመለከቱት። ለምን አይነት ህዝብ? ተስፋ ለቆረጠ ህዝብ፣ ለምን አይነት ህዝብ? Down ለሆነ ህዝብ። ሶስት ነገሮችን እግዚአብሔር የሚናገራችሁ ይመስለኛል። እዚህ ላላችሁት this is what I sense in my spirit። ወገኖችም ወንድሞችም ደግሞ ይህንን ነገር confirm አድርገዋል። እግዚአብሔር በሰጣቸው ቃል ነው። አንደኛው በተመሳሳይ ነገር ውስጥ ያላችሁ ሰዎች አላችሁ እዚህ፣ maybe as a church, I don't know, maybe as a city, I don't know። በ oppression፣ በተስፋ መቁረጥ ውስጥ፣ አይሆንም በሚል በ limitation ውስጥ በኋላ እመጣበታለሁ። የፈተና፣ የመከራ፣ የችግር ወገኖች ትልቁ ጉልበቱ ችግር አይደለም፣ እኛን conditioned ማድረጉ፣ limit አድርጎ ማስቀመጡ። አንዳንድ ጊዜ ሳናቀው ስለ ከተማ እንኳ የምንናገረው ነገር already conditioned እንደሆነን፣ ጦርነቱ ሳንገባ እንደተሸነፍን ያስታውቃል። ይሄ ከባድ ከተማ ነው። እዚህ ከተማ ውስጥ ምንም ነገር አይሰራም። ይሄ በጣም አስቸጋሪ የሆነ ከተማ ነው። እዚህ ከተማ ውስጥ ሰው አይቀመጥም። እዚህ ከተማ ውስጥ ሰው prosper አያደርግም። Is it a familiar statement? እዚህ ከተማ ውስጥ ምንም ነገር አይሆንም። እዚህ ከተማ ውስጥ ቤተ ክርስቲያን ሊበዛ አይችልም። እዚህ ከተማ ውስጥ አገልጋይ አይበረክትም። አንድ ጊዜ አንድ መጽሐፍ ሳነብ ስለ አንድ state ሰውየው ሲናገር ያ state የ pastors graveyard ነው ብሎ ተናገረ። እዛ ፓስተር ሄዶ አይተርፍም። እዛ ሄዶ succeed ያደረገ ministry የለም። አንድ የእግዚአብሔር ሰው ወደዛ ቦታ ተላከ፣ ሄደና በጣም ካለው ትግል የተነሳ ተስፋ ቆርጦ አገር ለቆ ሊሄድ ሲያስብ እግዚአብሔር አንድ ነገር ተናገረው።
ከዚህ ቦታ እንዳትሄድ፣ በዚህ ቦታ መቃብር ግዛ አለው። የመቃብር ቦታ ግዛ አለው። ምንድነው ጌታ እያለ ያለው? እዚህ ትኖራለህ፣ እዚህ ታገለግላለህ፣ እዚህ ትሞታለህ፣ እዚህ ትቀበራለህ። ይሄ ሰው ይሄን የእግዚአብሔርን ድምፅ ሰምቶ ሄዶ የመቃብር ቦታ በዛ ከተማ ላይ ገዛ። ኦ እግዚአብሔር እንደተናገረውን በከተማው ላይ መጣ። አይቻልም በተባለበት ቦታ mega ቤተክርስቲያን ዛሬ በዛ አለ። እስኪ ክብር ለእግዚአብሔር ለአምላካችን እንሰጣለን። እግዚአብሔር ስሙ ይባረክ። አይሆንም በተባለበት፣ የ pastors graveyard ነው በተባለበት ከተማ ውስጥ ወገኖቼ፣ ሰው ሁሉ ጥሎ በሚሄድበት ከተማ ውስጥ እግዚአብሔር ካለ ይሰራል። እኔ በትንሹ ባለሁበት ከተማ አይቻለሁ፣ አይቻለሁ። እግዚአብሔር ይሄን ሲያደርግ፣ እግዚአብሔር ከተናገረ፣ እግዚአብሔር ካደረገ። ስለዚህ ወገኖች፣ አሁን በዚህ አይነት circumstance maybe as a family ሊሆን ይችላል፣ በትዳራችሁ ሊሆን ይችላል፣ በልጆቻችሁ ሊሆን ይችላል፣ በአገልግሎታችሁ ሊሆን ይችላል። መስንቋችሁን የሰቀላችሁ ሰዎች ትኖሩ ይሆናል። አንዴ ታገለግሉ የነበራችሁ፣ ቅድም እዛ ጋር እያመለክን እየዘመርን እያለን ጌታ መልእክት በውስጥ ያመጣ ነበር። አንዲት ሴት አለች፣ አንድ ጊዜ ስትዘምር ስታገለግል የነበረች ዛሬ ቁጭ አለች። ጌታ ይልሻል፣ ተነሽና ዘምሪ፣ ተነሽና ዘምሪ። እግዚአብሔር ስሙ የተባረከ ይሁን። ሁለተኛ እግዚአብሔር በዚህ ስፍራ እየተናገረን ያለው ነገር ምንድን ነው? ልክ ለእስራኤል መካን ለሆነችው፣ ደረቅ ለተባለችው ከተማና ምድር እግዚአብሔር ተስፋ ሊሰጥ፣ እግዚአብሔር ሊሰራ እንደተናገረ፣ ገና ወገኖቼ እንደነገርኳችሁ ገና ሳይማረኩ፣ ገና ምርኮ ቦታ ሄደው 70 ዓመት ሳያልፍ እግዚአብሔር መመለሳቸውን ተነግሮ ነበር። በጣም ይሄ ያስገርመኛል። ስለዚህ በዚህ ቦታ ላይ እግዚአብሔር የሚሰራው ትልቅ ስራ አለ። በዚህ ቦታ ላይ ወገኖቼ እግዚአብሔር ከሚሰራው ስራ የተነሳ ይሄ ስፍራ አይበቃችሁም። ይሄ ስፍራ አይበቃችሁም። ስለዚህ እግዚአብሔር አሁን ካላችሁበት፣ እግዚአብሔር ከሰጣችሁ success፣ እግዚአብሔር ከሰጣችሁ breakthrough ውስጥ ወገኖቼ እንድትወጡና ወደሚቀጥለው ነገር ውስጥ እንድታልፉ እግዚአብሔር እየቀሰቀሳችሁ ነው ያለው። በአጭር ቋንቋ ይሄ ብቻ አይደለም ነው እግዚአብሔር ለእያንዳንዳችሁ እግዚአብሔር እያለ ያለው። በእያንዳንዳችሁ ውስጥ እግዚአብሔር እሰራለሁ ወገኖቼ ነው እያለ ያለው። እንደገናም ደግሞ ሶስተኛ ከዚህ ክፍል ውስጥ እንደምንማረው እግዚአብሔር በሕይወታችሁ ሊሰራና ሊያደርግ ላለው ነገር ያ ወደ መኖር ይመጣ ዘንድ ማድረግ ያለባችን instruction እግዚአብሔር በዚህ ማለዳ ይሰጣችኋል። እግዚአብሔር ስሙ የተባረከ ይሁን። የመልእክቴ ርዕስ ድንኳንሽን አስፊ የሚል፣ ድንኳንሽን አስፊ የሚል ነው። ስለ እግዚአብሔር ባህሪ ወገኖቼ ስናነሳና ስንነጋገር አንድ የእግዚአብሔር nature አለ። እግዚአብሔር መስራት የሚፈልገው ባልተጠበቀ ቦታ፣ ባልተጠበቁ ሰዎች ነው። እግዚአብሔር የሰራባቸው ሰዎች ወይም እግዚአብሔር የሚሰራባቸውን ቦታ historically ም ይሁን አሁንም ብትመለከቱ ያልተጠበቁ ቦታዎች ናቸው፣ ያልተጠበቁም ሰዎች ናቸው። ይሄ አንዱ አሰራሩ ነው። በፍጹም ያልተጠበቁ ቦታዎች ላይ እግዚአብሔር ይሰራል። ያልተጠበቁ ሰዎች ሕይወት ላይ መጥቶ እግዚአብሔር ይሰራል። ለምን እንደዛ እንደሚሆን እነግራችኋለሁ። ሰውን ከሰው እግዚአብሔር የሚያመራርጥ አምላክ ስለሆነ ሳይሆን የሆነ እውነት ስላለ ነው። ወገኖቼ፣ ዛሬ የእግዚአብሔር ክንድ እየተንቀሳቀሰባቸው ያሉ ምድሮችንና አብያተ ክርስቲያናት በዓለም ዙሪያ ብትመለከቱ ከጥቂት 10 ዓመታት በፊት የጨለማ ምድር የተባሉ ቦታዎች ናቸው። ሚሽነሪዎች የዛሬ 100 ዓመት ወደ አፍሪካ ከዚህ ከ North America ሲሄዱ ስለ አፍሪካ አፍሪካ አይደለም ብለው የሚጠሩት the dark continent ነው የሚባለው። አፍሪካ ስሙ the dark continent ነው። Spiritually አፍሪካ dark ነው። Physically ወገኖቼ በጣም ብዙ ነገር ያለበት ሲሆን በ oppression በ depression፣ በ colonialism፣ በተለያየ ጦርነት፣ tribalism፣ የተለያየ witchcraft አምልኮ፣ ጣዖት አምልኮ፣ የዘር አምልኮ፣ አጋንንታዊ አምልኮ የተያዘ አህጉር ነበረ። አፍሪካ ግን አሁን እየወጣ ነው። ኧረ እስቲ እመኑና አሜን በሉ። አፍሪካኖች ነን እኮ። አንድ ሰው አንድ መጽሐፍ ጽፎ አነበብኩኝ፣ Africa Rise የሚል። እንደዛ የሚል prophetic conference አዲስ አበባ አለ፣ ቤዛ International። ግን አንድ ህንድ ሰው ነው የጻፈው መጽሐፍ። ካገኛችሁት አንብቡት። Africa is Rising የሚል መጽሐፍ ተጽፏል። Africa is Rising በብዙ አቅጣጫ አሁን ስታዩት even globally, politically እንኳን የብዙዎች አይን አፍሪካ ላይ የሆነ ነው። እንዲሁ እንዳይመስላችሁ፣ ምክንያቱም የአፍሪካ ጊዜ ስለመጣ ነው። ኧረ አሜን እባካችሁ። ይሄ ግን spiritually ይሄን continent እግዚአብሔር ትልቅ ስራ እየሰራበት ስላ I just want to encourage you። አንድ ጊዜ አንድ የእግዚአብሔር ሰው ሲናገር ምን ብሎ ሰማው? የወንጌል ስራ በዚህ rate ከቀጠለ ከተወሰነ ዓመት በኋላ በአፍሪካ ውስጥ biologically ከሚወለዱት ሰዎች ይልቅ spiritually የሚወለዱት ይበልጣል አለ። This is fact ምነግራ፣ ይሄ ተረት አይደለም፣ fact ነው። ያፈጠጠ fact ነው። ይኸው ለምንድን ነው ማነሳው? እግዚአብሔር በሞንትሪያልም ይሰራል። ምን የምታምኑ ማለት ነው። እግዚአብሔር በሞንትሪያልም ይሰራል። በሞንትሪያልም መብዛት ይቻላል። በሞንትሪያልም ታድጋላችሁ። በሞንትሪያልም prosper ታደርጋላችሁ። ይሄ ከተማ በመልካም ይታወቃል። እኔ እናንተ ቆሜ አጨበጭብ ነበር። ያው ቁጭ በሉ፣ ግድ የለም። እግዚአብሔር ስሙ የተባረከ። እንደ ኮሪያ አይነት ሀገሮች ተስፋ የተቆረጠባቸው ሀገሮች ነበሩ። ኮሪያ የዛሬ 50 60 ዓመት it was just a disaster. Economically it's a disaster. መንፈሳዊ it's a disaster. ነገር ግን እግዚአብሔር ይኸውላችሁ፣ if you are a victim, God is your friend። በጣም ይሄ የሚገርመኝ የጌታ ባህሪ ነው። ትላንት ስለመተው ስለመረሳት ፓስተር ይናገር ነበር። የተረሳችሁ ከሆናችሁ፣ oh, I guarantee you እግዚአብሔር ከእናንተ ጋር ነው ያለ። ይሄ በቃ nature ኡ ነው። የእግዚአብሔር መንግስት ስራው የተገላቢጦሽ ማለት opposite ነው። Sense አይሰጥም። አሁን ስጥ ይሰጥሃል፣ sense አይሰጥም። Sense የሚሰጠው ታገኝ ዘንድ ምን አርግ ነው? ሰብስብ ነው፣ አከማች ነው። ነገር ግን መጽሐፉ ይላል ስጥ ይልሃል። Opposite ነው። ትልቅ መሆን ከፈለክ ዝቅ በል ነው። ይሄ sense አይሰጥም። ፊተኛ መሆን ከፈለክ ኋለኛ ሁን ነው የሚለው። ይሄ sense አይሰጥም። ኋለኛ መሆን ይልቅ ፊተኛ ለመሆን ታገል ነው። Sense logical ኡ ማለት logically እንደዛ ነው የሚሆነው። እግዚአብሔር ግን ሲሰራ ባልተጠበቀ ቦታ ካልተጠበቁ ሰዎች እግዚአብሔር ወገኖቼ አስገራሚ የሆነ ስራን ይሰራል። እግዚአብሔር ስሙ የተባረከ ይሁን። ለምንድን ነው? ይህን ስሙ በደንብ። ለምንድን ነው እግዚአብሔር ጥበብን የሰውን ጥበብ ጠልቶ ነው? እግዚአብሔር የሰውን ኃይል ጠልቶ ነው? ጳውሎስ በዚህ በቆሮንቶስ መጽሐፍ ላይ ለቆሮንቶስ ሰዎች ሲጽፍላቸው ምን ይላል? ወንድሞች ሆይ መጠራታችሁን ተመልከቱ። እንደ ሰው ጥበብ ጥበበኞች የሆኑ ብዙዎች፣ ኃያላን የሆኑ ብዙዎች፣ ባላባቶች የሆኑ ብዙዎች አልተጠሩም። ነገር ግን እግዚአብሔር ጥበበኞችን እንዲያሳፍር የዓለምን ምናምን ነገር መረጠ። ብርቱንም ነገር እንዲያሳፍር እግዚአብሔር የዓለምን ደካማ ነገር መረጠ ብሎ ይናገራል። እግዚአብሔር የእኛን ጥበብ ጠልቶ፣ የእኛን ጉልበት ጠልቶ ወይም እግዚአብሔር anti knowledge አይደለም። ብዙ ጊዜ ሰዎች እንደዛ ይመስለናል። እግዚአብሔር ጸረ ብልጽግና አይደለም፣ አይደለም። እግዚአብሔር ጸረ እውቀት አይደለም። እግዚአብሔር ጸረ ኃይል አይደለም። በፍጹም አይደለም። ነገር ግን ምንድነው፣ ብዙ ጊዜ የሰው ጥበብ፣ የሰው ኃይል፣ የሰው resource ወይም የሰው ሀብት ከዛ የበለጠውን የእግዚአብሔርን ጥበብ፣ የእግዚአብሔርን ኃይል፣ የእግዚአብሔርን prosperity እንዳይሰራ ግድግዳ ስለሚሆን፣ ትምክህት ስለሚሆን፣ እግዚአብሔር ባወቁ ሰዎች ወይም ደግሞ በሰው ስታንዳርድ አሉ በሚባሉ ሰዎች መስራት ሳይወድ ቀርቶ ወይም ማዳላቱ ሳይሆን ብዙ ጊዜ ያለን ነገር ምን ይሆናል? ትምክህት ይሆናል። ይሄ ነው ትልቁ ሚስጥር። እግዚአብሔር በባህሪው ደግሞ ትዕቢተኞችን፣ ትምክህተኞችን ይቃወማል፣ ለትሑታን ምን ያደርጋል? ጸጋን ይሰጣል።
አንድ ብዙ ጊዜ እንዳይሰራ የሚያደርገው ነገር ወይም መስራት ጀምሮ የሚሰራው ነገር እንዳይቀጥል የሚያደርገው ነገር ምንድነው? የሰው እኔነት እሱ ይገባል። እሱ ሲገባ እግዚአብሔር ይወጣል። ስለዚህ ነገር ግን ምንም አይነት በቃ በብዙ አይነት ተግዳሮት፣ በብዙ አይነት ጉስቁልና፣ በብዙ አይነት ያለፉ ከተሞች፣ ያለፉ አብያተ ክርስቲያናት ግን የኔ የሚሉት ነገር የላቸው። ቢመኩም አያምርባቸውም። በእውነት እምላችሁ እግዚአብሔር በእነሱ ቢሰራ ቢመኩ አገር ሁሉ ያውቃል፣ ሕዝብ ሁሉ ያውቃል፣ ከተማ ሁሉ ያውቃል፣ ዓለም ሁሉ ያውቃል። አይቶ ይገረማል። እግዚአብሔር ስሙ ይባረክ። በእርግጥ ይሄ እግዚአብሔር ጣት ነው ይላል። ይሄ ነው የብዙዎቻችን ታሪክ። ለዚህ ነው ነቢዩ ኤርሚያስ በምዕራፍ 9 ላይ ጠቢብ በጥበቡ አይመካ፣ ሀብታምም በሀብቱ አይመካ፣ አዋቂም በእውቀቱ አይመካ ብሎ ይናገራል። አይመካ፣ አይመካ ብሎ ይናገራል። ወደ ሶስት ቁጥሮች እሄድና ሐሳቤን ጠቀልላለሁ። በዚህ በምዕራፍ 54 ቁጥር 1 ላይ ነቢዩ የሚናገረው ነገር አለ። አንቺ ያልወለድሽ መካን ሆይ ምን አድርጊ ይላታል? ዘምሪ ብሎ ይናገራል። ዘምሪ ብሎ ይናገራል። አንቺ ያላማጥሽ ሆይ፣ አንቺ ፍሬ አልባ የሆንሽ ሆይ። ይሄ ወገኖች as a church ም as individual ም በጣም አስገራሚ እውነት እዚህ ውስጥ አለ። ይሄ አሁን የምንወጣባቸውን መንገዶች instruction ኑን ነው አሁን ነቢዩ የሚናገረው። በዚህ ውስጥ ካሉ ጥቂቶቹን ነው የማነሳው። አንቺ ያልወለድሽ መካን ሆይ ብሎ ሲናገር በዚህ state ውስጥ ሰው ሲሆን በመንፈስም በሉት እንደገና physically እንዴት ተደርጎ ነው የሚዘመረው? ይሄ አይሆንም። በፍጹም አይመጣላችሁም፣ ሊመጣላችሁ አይችልም። ይሄ physically impossible ነው። በ physically እንኳን መካን የሆኑ ሰዎች ገጥሟቸዋል። ሐዘነተኞች ናቸው ብዙ ጊዜ እግዚአብሔር ካልረዳቸው እንደነ ዘካርያስና እንደነ ኤልዛቤጥ ቢሆንም ባይሆንም ቢሞላም ባይሞላም ብለው ቆርጠውና ወስነው ጌታን የሚያገለግሉ ካልሆኑ ሰይጣን ያን ተጠቅሞ ብዙ ጊዜ ያጠቃቸዋል። እነ ዘካርያስ እንደዛ ነበሩ። ልጅ የላቸው። ነገር ግን ልጅም ባይኖረን ብለው አገልግሎት አላቆሙም። እግዚአብሔር ይህን ጸጋ ያብዛል። ልጅም ባይኖረን ብለው ከቤተ ክርስቲያን አልቀሩም። ይሄን አላገኘሁም ያን አላገኘሁም አላሉም። ነገር ግን በጣም difficult ነው። It's very difficult ነገር ነው ነቢዩ የተናገረ ያለው እዚህ ላይ። ግን ይሄ ነው መውጫው። ይሄ ነው ወገኖቼ፣ በዚህ ቦታ ላይ እንድንወጣ ካስፈለገ የመውጫው መንገድ ኢሳይያስ እየተናገረ ያለው ነገር ይሄ ነው። ሁኔታው ሲታይ discourage የሚያደርግ ነው። ምናልባት አገሩ ሲታይ discourage የሚያደርግ ነው። የምናልፍበት ነገር ስናይ discourage የሚያደርግ ነው። ግን በመንፈስ ምን አድርጉ ይላል? ዘምሩ ብሎ ይናገራል። እግዚአብሔር ስሙ ይባረክ። እስቲ ዘምሩ ብሎ ጮክ በሉና ዘምሩ በሉ፣ ዘምሩ በሉ። እስቲ ጮክ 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 በሉና ወገኖች፣ አዎ ዘምሩ። እናንተ መዘምራን በጣም ኃይለኛ ስራ ነው ከፊታችሁ ያለው። እግዚአብሔር ደግሞ he will multiply you። ብዙ ዘማሪዎች፣ ሙዚቃ ተጫዋቾች ሁሉ ይመጣሉ፣ እግዚአብሔር ይወለዳሉ። ከዚህም እግዚአብሔር ስሙ ይባረክ። በእውነት እላችኋለሁ ይሄ አሁን እግዚአብሔር እየተናገራችሁ ወዳለ ቦታ ውስጥ ለመግባት አንዱ ቁልፍ ምንድን ነው? ዘምር ነው። በቃ ዘምሩ ነው። በጊዜውም አለጊዜውም መካን ነህ ዘምር፣ ፍሬ የለም ዘምር። አረ እግዚአብሔር ስሙ ይባረክ። አዎ ዘምር ነው የሚለው እዚህ ላይ ነብዩ የሚለው ይሄንን ነው። ዘምሪ። ታውቃላችሁ፣ ይሄ ዝማሬ ሰውን ካለበት ነገር ውስጥ የማውጣት ጉልበት አለው። ከ oppression፣ ከ depression ውስጥ፣ deep ከሆነ ተስፋ መቁረጥ ውስጥ ሰው እየዘመረ መቀመጥ አይችልም። አንድ ወንጌላዊ ነበር ኬንያ እያለን የሚነግረንና በቃ ይሄ ለኔ ዝማሬና ምስጋና ምን ይለናል? እንደ ይሄ ሰዎች ዋና dive ሊገቡ ሲሉ እንደሚሄ እንጣጥ እንጣጥ እንደሚሉበት diving board ነው ይላል።
እና ታላችሁ ይሉት ይሉትና ያስፈነጥራቸዋል፣ ዘለው ይገባል። እኔም ካለሁበት ችግር ውስጥ በዝማሬ እወጣለሁ ይላል። አረ እግዚአብሔር ስሙ ይባረክ። ሰይጣን መጀመሪያ የሚወስደው መዝሙራችንን ነው፣ ዝማሬያችንን ነው የሚወስደው። ዝማሬ ሳይወሰድ discourage መሆን አትችልም። እስቲ ሞክሩት፣ አይሆንም። ከዝማሬ ደስታ ያመጣ። ደስ የሚለው ይዘምር የተባለውም ለዚህ ነው። ደስ የሚለው ይዘምር። እየዘመሩ discouragement የለም። ለምንድን ነው የምትዘምረው? ነገሮች ስላሉ ነው? No፣ አይደለም። ፍሬ ስላፈራ ነው? No፣ አይደለም። እንደውም ህዝቡ ነግሬያቸዋለሁ፣ ለምርኮ እየተዘጋጀ ያለ ህዝብ ነው። ለመታረድ እየተዘጋጀ ያለ ህዝብ ነው። ለመሞት እየተዘጋጀ ያለ ህዝብ ነው። ምናልባት አላውቅም፣ የዘመሩ አምልጠው ይሆን፣ ያጉረመረሙ ጠፍተው ይሆን አላውቅም። ምክንያቱም በምርኮ የተረፉ አሉ። 70 ዓመት አልፎ የተመለሱ አሉ። ምናልባት የዘመሩት ይሆኑ፣ እልል ያሉት ይሆኑ፣ የጮሁት ይሆኑ፣ I really don't know። ግን there is a possibility። ምክንያቱም እግዚአብሔር የተናገራቸው ገና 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 በሀገራቸው ሳሉ ነው። በምርኮ ዋዜማ ነው። አንቺ ያላማጥሽ ሆይ እልል በይ፣ እልል በይ። ይሄ እልልታ በእንግሊዝኛው መጽሐፍ ቅዱስ ላይ joyful noise ይለዋል። በ Middle East በእኛም ሀገር እልልታ በጣም በቃ ሰዎች ደስ ይላቸው፣ ሰዎች it's a celebration፣ በቃ እልል በይ፣ ጩሂ፣ አሰሚ ማለት ነው። በቃ ለእግዚአብሔር የሚሆን እልልታ አምጪ፣ down አትሁኚ ነው እያላት ያለው ነብዩ እዚህ ቦታ ላይ ማለት ነው። ሶስተኛ ደግሞ ጩሂ ይላታል። ለማን? ለመካኒቷ። እጅ አትስጪ፣ ጩሂ እስራኤል ሆይ እያለ ነብዩ ይናገራል። እነዚህ ሁለት ነገሮች መዘመር፣ እንደገናም ደግሞ እልልታ፣ እንደገናም ደግሞ መጮህ። መዘመርና እልልታ ተቀራራቢነት አላቸው። ነገር ግን መጮህ፣ ስለ መጮህም ትላንትና ፓስተር እየተናገረና እያስተማረን ነበረ። ወገኖቼ፣ እግዚአብሔር በረዳችሁ በመጪው ዘመናት ዘምሩ፣ ጩሁ። This is an instruction. እግዚአብሔር ወደ እናንተ ሊያመጣው ላለው ነገር፣ ሊሰራ ሊወለዱ ስላላቸው ነፍሳት እነዚህ ነገሮች ወገኖቼ ውሰዱ፣ ዘምሩ፣ በጊዜውም አለ ጊዜውም ዘምሩ፣ ሁኔታዎችን ሳትመለከቱ ጩሁ በእግዚአብሔር ፊት። ኑ ወደ ጸሎት ቦታ ወገኖቼ፣ ዋጋ ክፈሉ፣ በእግዚአብሔር ፊት ተገኙ። እግዚአብሔር አስደናቂ ነገርን ያደርጋል። እግዚአብሔር የመካንነትን ኃይል ይሰብራል። Physically ም ይሰብራል፣ spiritually ም ይሰብራል። እግዚአብሔር ስሙ የተባረከ ይሁን። ታውቃላችሁ፣ ጌታችን ኢየሱስ ክርስቶስ ወደ አልዓዛር መቃብር ሄዶ ያደረገው ነገር ይሄንን ነው። ሬሳ ነው አጠገቡ ያለው። ይሄንን ሬሳ አስቀምጦ ጌታ ኢየሱስ መጀመሪያ ያደረገው ነገር አባት ሆይ ስለምትሰማኝ አመሰግንሃለሁ ነው ያለው። በሬሳ ፊት ቆሞ ጌታ እግዚአብሔር ወልድ እግዚአብሔር አብን ሲያመሰግን ታዩታላችሁ። ከመጸለዩ አልዓዛር ሆይ ና ውጣ ብሎ ወገኖቼ ከመውጣቱ በፊት ኢየሱስ ምን አደረገ? አመሰገነ የሚል ቃል ተጽፏል። ሞቶ ስለተነሳ ነው አይደለም፣ ሬሳ እያለ ነበር ያመሰገነው ነው። ልክ ከዚህ ሐሳብ ጋር አብሮ ይሄዳል። ካመሰገነ በኋላ ነው አልዓዛር ሆይ ና ውጣ ብሎት ወገኖቼ ሲጮህ በታላቅ ድምፅ ይላል ቃሉ። በታላቅ ድምፅ ጩኸት፣ ጌታ ጮሆ ነው። ዝም ብሎ በቃ በለሆሰሰ ድምፅ አልዓዛር ና አላለም። ቃሉን በታላቅ ድምፅ ነው። አንዳንድ ጊዜ spiritually inspired የሆነ ጩኸት አለ። ዝም ብሎ ባዶ የሆነ ጩኸት አይደለም የማወራላችሁ፣ ግን በመንፈስ የሆነ ጩኸት አለ። እሱ ሲሰማ አጋንንት ሁሉ ለቆ ነው የሚሄደው። ይለቋችሁ ይሂድ በኢየሱስ ስም። አዎ። አንዳንድ ሰባኪዎች እንደሚናገሩት ያን ጩኸት ሲሰማ አልዓዛር ባይል ኖሮ በቃ እናንተ ሙታን ተነሱ ብሎ በቃ ጠቅላላ መቃብሩ ባዶ ይሆን ነበር ይላሉ። ግን specifically አልዓዛር ስለተባለ አልዓዛር ብቻ ነው የወጣው። አልዓዛር ብቻ ነው የወጣው። ለምን? ሙታን የእግዚአብሔርን ልጅ ድምፅ የሚሰሙበት ጊዜ መጥቷል። አሁንም ይህ ነው ብሎ ጌታ ሲናገር በክፍሉ ላይ እንመለከታለን። የእግዚአብሔር የአምላካችን ስም የተመሰገነ ይሁን። ስለዚህ የእግዚአብሔር መንፈስ በነቢዩ ውስጥ አድሮ የሚናገረው ነገር ምንድን ነው? አንቺ መካን የሆንሽ እስራኤል ሆይ፣ አንቺ ያላማጥሽ ሴት ሆይ ዘምሪ፣ እልል በይ፣ እንደገናም ደግሞ ጩሂ ብሎ ይናገራል። ለምንድን ነው? ባል ካላት ይልቅ ፈት የሆነችው ሴት፣ ፈት የሆነችው ልጆች ይበዛሉና ብሎ ቃሉ ይናገር። በጣም አስገራሚ ቃል ነው ይሄ ቃል። ምን ማለት ነው? ባል ካላት ይልቅ ፈት የሆነችው ልጆች ይበዛሉና ይላል። ይሄ symbolic የሆነ ምሳሌያዊ የሆነ አነጋገር ነው። ስለ ሴት አይደለም የሚያወራው። እዚህ ቦታ ላይ የሚያወራው ስለ nation ነው። የሚያወራው ስለ እስራኤል ነው። የሚያወራው ስለ ቤተ ክርስቲያን ነው። ይሄ የሚያወራው ክፍሉ የሚያወራው covenant ስላላት እስራኤልና covenant ስላፈረሰች እስራኤል። የፍቺውን ጽሕፈት ሰጥቼሻለሁ ይላታል እግዚአብሔር አንዳንድ ቦታ ላይ። እግዚአብሔር እንደ ባል ሆኖ ለእስራኤል የነበረችበት ዘመን አለ። ታዛ ከእግዚአብሔር ጋር የሄደችበት season አለ። አሁን ግን ይሄ ያሉበት ሰዓት የተፈቱበት ሰዓት ነው። እግዚአብሔር ከነሱ የራቀበት ሰዓት ነው። የወደቁበት ሰዓት ነው። ስለዚህ የተፈታች ሴት ናት። አሁን ነቢዩ ሲናገር የተፈታች ሴት ናት፣ ግን እንደዚሁ አልነበረችም። At one time covenant ቷን የጠበቀች ሴት ነበረች፣ እስራኤል ነበረች። ይህን ነው ነቢዩ እየተናገረ ያለው። ስለዚህ covenant ይሄ በጣም በጣም እግዚአብሔር ይርዳን። አስገራሚ የእግዚአብሔርን ጸጋ እዚህ ውስጥ ታያላችሁ። The grace፣ ይሄ ጸጋ የሚባል ነገር fully understand የማናረገው የማይገባን the grace of God፣ deep የሆነ የእግዚአብሔርን ፍቅር እዚህ ውስጥ ታያላችሁ። ኪዳኗን እየጠበቀች ባለችበት ዘመን ያላፈራችውን ፍሬ አሁን በውድቀቷ ከውድቀቷ ስትመለስ ታፈራለች እያለ ነው ያለው ጌታ። ይሄ እንዴት፣ ይሄ በምን ስሌት ሊሆን ይችላል? በአንድ ስሌት ብቻ ነው፣ በእግዚአብሔር ጸጋ። እስቲ እልልታ ጭብጨባ ለዚህ እናመጣ። ይሄ በእግዚአብሔር ጸጋ የሚሆን ነገር ነው። በምንም ልታሰሉት አትችሉም። እንዴት ባል ያላት ሴት እና ፈት የሆነች ሴት ተወዳድረው እንዴት የእሷ ፍሬ ይበዛል? ይሄ ሊበዛ አይችልም። ይሄ የሚሆነው በእግዚአብሔር grace ብቻ ነው። ወገኖች፣ ቤተ ክርስቲያንም በብዙ ነገር ውስጥ ታልፋለች። As individual, as a family እግዚአብሔርን የምንከተልባቸው ዘመኖች አሉ። ከእግዚአብሔር ሐሳብ የምንወጣባቸው ዘመኖች አሉ። ከእግዚአብሔር የምንርቅባቸው የምንተውባቸው ዘመኖች አሉ። ኪዳን የምናፈርስባቸው ዘመኖች አሉ። ነገር ግን ወገኖች፣ እግዚአብሔር በእኛ ተስፋ አይቆርጥም። ከተመለስን ከመጀመሪያው ይልቅ የሁለተኛው በረከት ይበልጣል። የጠፋው ልጅ ታሪክ ታስታውሳላችሁ። በቤቱ ሳለ ያላገኘውን በተመለሰ ጊዜ ይህ ልጅ ሲያገኝ ታገኛላችሁ። ይሄ ለምንድን ነው የሚሆነው? ቅድም እንደነገርኳችሁ again እግዚአብሔር በቤት ሳለን ሊረዳን ሊባርከን ሳይፈልግ ቀርቶ ሳይሆን ሰዎች በውድቀቱ ሲያልፉ፣ ስሙኝ፣ በደንብ ስሙኝ፣ ይሄን በደንብ ስሙኝ። ሰዎች በ crisis ውስጥ ሲያልፉ፣ ሰዎች ይሄ spiritual dryness አለ፣ ይሄ ድርቀት አለ። መንፈሳዊ ነገር የቀመሳችሁ ካልሆናችሁ ድርቀትም አይገባችሁም ምለው ነገር አሁን ተረት ነው ሊሆን ይችላል። ግን እግዚአብሔርን ለቀመሰ፣ እግዚአብሔርን ላወቀ፣ የጌታን ነገር ለተለማመደ፣ የእግዚአብሔር ነገር ሲርቅ ይታወቃል። አንዳንዴ ለዓመታት ይሆናል። በቤተ ክርስቲያን ውስጥ አንዳንድ የሚመጣ ድርቀት አለ። እንለዋለን እንለዋለን፣ እንሄዳለን፣ ጠብ የማይል ነገር አለ። እንዲህ አይነት season ውስጥ ሰው የመቀበል capacity ው ከፍተኛ ነው የሚሆን ከጥጋብ ጊዜ ይልቅ ማለት ነው። Presence ኡ፣ የእግዚአብሔር presence ባለበት ወይም ሲሰራ ወይም የተለያዩ ነገሮች ሲሆኑ፣ ጸሎት ሲመለስ፣ ሲሳካ፣ አንዳንዴ ከእኛም ጋር ስለምናያይዘው የመቀበል ነገራችን ይቀንሳል። ግን desperate ሰዎች እነማን ናቸው? በድርቀት ውስጥ ያሉ ሰዎች ናቸው። በውድቀት ውስጥ ያሉ ሰዎች፣ እግዚአብሔርን የሚያውቁ ሰዎች። ይሄ እግዚአብሔርን የሚያውቅ nation ነው። አሁን ግን በምጥ ውስጥ ነው ያለው። አሁን በጩኸት ውስጥ ያሉ ናቸው። ወገኖች፣ በተለያየ ነገር ውስጥ ስናልፍ የመቀበል capacity ያችን ስለሚጨምር በቤቱ ተቀምጠን ወይም አለን በምንልበት ጊዜ ያልሆነ ነገር ወድቀን ስንነሳ ስንመለስ ይመጣል። ስለዚህ ተስፋ አለ እያልኳችሁ፣ ኧረ እግዚአብሔር ስሙ ይባረክ። ምን አለ እያልኩኝ ነው? ተስፋ አለ።
እግዚአብሔር ስሙ ይባረክ። ይሄንን ነው ነቢዩ ወገኖች አስረግጦ ለዚህ ለህዝቡ የሚናገረው። ቁጥር 2 ላይ ሄዳለሁ። በዚህ ስፍራ ላይ ይሄ ዋናው እንግዲህ የመልእክታችን ሐሳብ ነው። ይህንን ነገር በደንብ expound አድርገን እንጨርሳለን ጸልየን። ይህም በእግዚአብሔር ኃይል ይቻላል የሚለው የመጀመሪያውን ዝማሬ ተዘጋጁ። እሱን ዘምረን አምልከን የሊሊ መዝሙር እንወጣለን። እዚህ ቁጥር 2 ላይ ነቢዩ ምንድነው የሚለው? የድንኳንሽን ስፍራ አስፊ፣ መጋረጃዎችሽም ይዘርጉ፣ አትቆጥቢ፣ አውታሮችሽንም አስረዝሚ፣ ካስማዎችሽንም ደግሞ አጽኚ እያለ ይናገር። አምስት ቃሎች በዚህ ውስጥ እናያለን። አስፊ፣ ዘርጊ፣ አትቆጥቢ፣ አስረዝሚ፣ አጽኚ ብሎ ይናገራል። እያንዳንዱ በቃ ይሄ ስለ advancement ነው የሚናገረው። Mind you እንዳትረሱ፣ በመካንነት ውስጥ ላለች ሴት ነው የሚነገረው። በፍርሃት ውስጥ ላለች ሴት ነው የሚናገረው፣ ወይም ህዝብ ነው የሚናገረው። ለታሰረ፣ ለተፈረደባቸው፣ መሳሪያ ለተሰራባቸው፣ ለተዋረዱ፣ shame እላያቸው ላይ ላለባቸው ሰዎች ነው። እረ ተስፋ አለ። እረ አላለቀም እህቴ፣ አላለቀም። አዎ አለ። There is hope, there is hope, there is hope። ገና ላልተማረከ ህዝብ ገና ተማርኮ ስለመመለሻቸው ከተናገረ እኛማ ምን ያህል ተስፋ አለን? በሕያዋን መካከል ላለን፣ ጌታን እየተከተልን በቤቱ ላለን፣ ኦ ለእኛማ ተስፋ አለ። ገና ትልልቅ የእግዚአብሔርን ክብር እናያለን። አረ እናያለን ነው እኮ ያልኩት። በዚህ ከተማ ትልልቅ የእግዚአብሔር እጅ ታያላችሁ። እኔ በእምነት እናገራለሁ፣ ይሆናል። የከተማው ጣዖቶች ይወድቃሉ። የከተማው አጋንንቶች ይመታሉ። እግዚአብሔር ስሙ ይባረክ። አዎ ባንተ ይሄ ይሆናል፣ ባንቺ ይሄ ይሆናል። አሁን ዛሬ መንፈሳችሁ እንዲቀሰቀስ ነው በውስጥ ጌታ አለ። I just want to በቃ ውስጣችሁ የተያዛችሁ ሰዎች አለ፣ discouraged የሆናችሁ ሰዎች እዚህ ቤት ውስጥ አለ። እጅ አውጡ ብል ብዙ ያወጣ። Limited ሆናችሁ የተቀመጣችሁ፣ ነገሮችን ተቀብላችሁ፣ ከተማውን ሁኔታውን ተቀብላችሁ የምትኖሩ ሰዎች አላችሁ። አሁን ቋንቋችሁ ሁሉ በኢየሱስ ስም ይቀየራል። አረ ሃሌሉያ! ይሄ መልካም ከተማ ነው። አረ አሜን። ሞንትሪያል በጣም መልካም ከተማ ነው። ሞንትሪያል በጣም የሚስማማ ከተማ ነው። በዚህ ከተማ እግዚአብሔር ስራ ይሰራል። በዚህ ከተማ ህዝብ ይበዛል። በዚህ ከተማ ህዝባችን prosper ያደርጋል፣ ከብዙ ነገርም ያመልጣል። Even እግዚአብሔር politically የሚያመጣው shift አለ። ስሙኝ ያልኩት politically የሚመጣ shift አለ እዚህ ምድር ላይ። እግዚአብሔር ስሙ ይባረክ። አረ እግዚአብሔር ስም ይባረክ። ስለዚህ ምን ይላቸዋል? አስፊ ይላል። Expansion በቃ አስፊ። በቃ ለ day to day ለሚያስብ ሰው እሞታለሁ፣ እኖራለሁ፣ በህይወት እኖራለሁ፣ በህይወት አልኖርም፣ እገደላለሁ፣ አልገደልም፣ በቃ የኔ ነገር እያለ ይሄ eulogy ውን የሚያዘጋጅ ስለ መቃብሩ ለሚያስብ ሰው ምን ይለዋል? አረ በሉልኝ ባካችሁ፣ አስፋ። አይሄድም፣ በፍጹም አይሄድም። በቃ discouraged ሆኖ ተስፋ ቆርጦ ሞቱን ለሚጠብቅ ሰው፣ ነገሩን ለዘጋ ለቋጨ ሰው ቤተ ክርስቲያን አስፋ የሚል መልእክት፣ አስፊ የሚል መልእክት ነብዩ ይሄን በቃ ይሄ prophetic የሆነ word ነው። ይሄ በእግዚአብሔር አሰራር ካልሆነ አይቻልም፣ አይቻልም። ይሄ ቋንቋ የሚገባው መንፈሳዊ ሰው ብቻ ነው። ይሄ ለአእምሮ የሚመችም ቋንቋ አይደለም። ዘርጊ ይላታል፣ አትቆጥቢ ይላታል። ይሄ የሚቆጠብበት ዘመን አይደለም እያለ ነብዩ ይናገራል። አስረዝሚ። እሺ፣ እግዚአብሔር ስሙ ይባረክ። ታውቃላችሁ፣ አንድ ነገር ልንገራችሁ። Very important የሆነ ነገር ስሙኝ በደንብ፣ በጣም የሚጠቅመንን ሁላችሁ አገልጋዮች የሆነውንም የሚጠቅም አንድ እውነት እዚህ ጋር ልንገራችሁ። ሰው በተለያየ ችግር ውስጥ ሲያልፍ ችግሩ በራሱ አንድ ችግር ነው። ችግር አለ አሉ። ምንድነው ሲባል ችግር ምንድነው? እንዴት ችግር አለ ምንድነው? ችግር። እና አሁን እኔ ስለ ችግሩ አይደለም የማወራው፣ ግን ሰው በችግር ውስጥ ሲያልፍ ከችግሩ በላይ አደገኛ አንድ ነገር አለ። አንድ አደገኛ ነገር አለ። ችግር በሰው ሕይወት ውስጥ ሲያልፍ በተለያየ ነገር እናልፋለን። በዓለም ሳላችሁ መከራ አለባችሁ ተብሏል። ለእግዚአብሔር ፈቃድ የሆኑ መከራዎች በሕይወታችን ይመጣሉ። አይመጡም እያልኳችሁ አይደለም። እግዚአብሔር እሰራለሁ፣ አደርጋለሁ፣ አሰፋለሁ ሲል ብዙ ጊዜ the opposite ነው የሚሆነው። እኔ ይሄን አይቻለሁ። አንድ ጊዜ እኛ ከተማ ብዙ ጌታ አበዛችኋለሁ፣ አሰፋችኋለሁ እያለ ይናገር ነበር። የሚመጡ አገልጋዮችም ሁሉ ይተነብዩ ይተነብዩ ነበርና ልክ እነሱ ሄደው ካለቁ በኋላ ወደ 40 ሰው ከተማ ለቆ ሄደ። ስቆጥራቸው ማለት ነው። ምን ካለ በኋላ? ጌታ አበዛችኋለሁ ካለ በኋላ ማለት ነው። አይዟችሁ፣ እዚህ ለቆ አይሄድም ልባ ግን እግዚአብሔር ታማኝ ነውና አሁን አበዛን። አንዳንዴ ከመፈጸሙ በፊት የምናልፍባቸው ጎዳና አሉ ልላችሁ፣ ግን በዛ እንጸናለን ነው ጥያቄው። ለዚህ ነው ካስማሽን አጽኚ የሚለው። መንፈሳዊነት joke አይደለም። መንፈሳዊነት ዝም ብሎ game አይደለም። No, no, it's not። የሆነ ምትሃትም አይደለም። መንፈሳዊነት እውነት ተከትሎ የሚመጣ ነገር። አንድ የእግዚአብሔር ሰው ሲናገሩ እግዚአብሔር ካላቸው ከተናገራቸው ነገር የተነሳ በጣም ቁርጠኛና conviction ስለነበራቸው እኔ ትልቅ ስራ አሁን እየሰሩ ያሉ ሰዎች ሰው ናቸውና አሁን የሚገርመኝ መሆኑ አይደለም አሉ፣ ባይሆን ነበር የሚገርመኝ አሉ። ወደዚህ መንፈስ ጌታ ያግባ። How conviction፣ እርግጠኝነት፣ ባይሆን ነበር የሚገርመኝ ብለው እኚህ ሰው እየተናገሩ። ስለዚህ ችግር ከችግር መሆኑ በላይ ትልቁ የችግር ጉልበቱ ምንድን ነው? ሰዎችን condition ማድረጉ ነው። ሰዎች ችግርን ተቀብለው እንዲኖሩ የማድረግ አቅሙ ነው የችግር አደገኛነት እንጂ ሰው ከችግር ይወጣል። By the way ችግር ምንድን ነው? ጊዜያዊ ነው። ለጊዜው ከሚሆን መከራ ይልቅ ይላል ጳውሎስ ሲናገር። መከራ by its nature እንደ እግዚአብሔር ሰዎች የምንሄድ ከሆነ ጊዜያዊ ነው፣ seasonal ነው። ይሄ በቃ ዝም ብሎ መውጫ የሌለው መከራ ካለ በሕይወታችሁ ጠይቁ። Maybe የሳታችሁበት ነገር ይኖራል። Biblically መከራ ጊዜያዊ ነው። Biblically እንደ እግዚአብሔር ፈቃድ እየኖረን የሚመጣ ፈተናና መከራ ከሱ ጋር እግዚአብሔር ይሰጠናል፣ መውጫም ይሰጠናል ይላል ቃሉ ነው የሚለው። አሁን ይላችሁ ስለ ቴዎሎጂ ጥቂት ልንገራችሁ። እንደው ስለ እምነት form እንዴት እንደማድረግ የእናንተን experience ላይ ቴዎሎጂ አይሰራም። ቴዎሎጂ የሚሰራው በቃሉ ላይ ነው። ኧረ አሜን ነው ወይ? ይህ ትልቅ ትምህርት ነው። አንዳንድ ጊዜ ሰው የእሱን experience እንደ መጽሐፍ ቅዱስ አድርጎ ያወራል። የኔ experience የኔ ነው እንጂ የእግዚአብሔር ቃል አይደለም። ስለዚህ ስናምን አንድን ነገር፣ ስንናገር አንድ ነገር፣ ስናስተምር አንድ ነገር የእኛን ልምድ አይደለም። የኔ ልምድ ሳልታመም ልሞት እችላለሁ። መጽሐፉ ግን ይላል በመገረፉ ቁስል ተፈወሳችሁ ይላል። ስለዚህ የኔ ልምድና መጽሐፉ ሊጋጭ ይችላል። ግን እውነት ማን ነው? አረ ንገሩኝ፣ አይዟችሁ። ማን ነው እውነት? የእግዚአብሔር ቃል ነው። እሱን እየተናገርን ነው ምን ሄደው ማለት ነው። ስለዚህ ችግር አደገኝነት condition ማድረጉ ነው፣ መማረኩ ነው። ችግር ይማርካል፣ ይማርካል፣ አእምሮን ይማርካል፣ physically ይማርካል፣ ነፍሳችንን ይማርካል፣ ያስቀምጠናል፣ ይገድበናል፣ ተቀብለን እንድንኖር ያደርገናል። ይሄ ነው የችግር በጣም በጣም አደገኝነቱ ማለት። Box ችግር ወገኖቼ በህይወታችን ላይ ይሰራል። ያለብንን ነገር normal ነው ብለን እንድንቀበል ያደርጋል። ችግር ማለት ብለን ብለን ሞክረን ሞክረን ጸልየን ጸልየን ጾመንም አንዳንድ ጊዜ የማይለወጥ ነገር አለ። እኔ ለ25 ዓመት ጸልዬ ያልተመለሰ ጸሎት አለ አሁን በህይወቴ ውስጥ። ይሄ ማለት ጌታ ጸሎት አይሰማም አይመልስም? እስቲ ይመልሳል በሉ። ለምን እንደሆነ አላውቅም። ብዙ ጸሎቶች ተመልሰው አይቻለሁ፣ ግን ደግሞ ያልተመለሰም አለ። Still እግዚአብሔር ምን ያደርጋል? ይመልሳል። Still I have to keep going። እግዚአብሔር ስሙ ይባረክ። ኧረ አሜን በሉ ባካችሁ። Still እግዚአብሔር ያድናል። Still እግዚአብሔር ይፈውሳል። Still እግዚአብሔር ይመልሳል። ወገኖች ጸሎት ይሰማል። Still እግዚአብሔር ለውጥ ያመጣል። ብዙ ጊዜ ችግራችን አሁን በቃ ፊታችን ስለምናይ ነው። እነዚህ አሁን አንዳንድ ነቢያት የተናገሩት ትንቢት ለ100 ዓመትም አልሆነም። አንዳንዱ long term ማሰብ አለብን። ረጅም ርቀት ማሰብ አለብን። ግን ችግር እንዳናስብ ያደረገናል። ችግር አሁን ነው የአሁን ነገር ነው።
የአሁን ነገር ነው። አንድ ጊዜ አንድ ስዕል አየሁ። ብዙ ጊዜ እንደ ምሳሌ እጠቀምበታለሁና በምድራችን ስላለ የሚለምን ሰው አንድ ሰው ያነሳው ስዕል ነው። ለምን እንዳነሳውም እግዚአብሔር ይወቀው። ስዕሉ ምንድን ነው? ሰውየው በዝንብ እየተበላ ነው ያለው። ማለት ፊቱ ላይ በጣም ብዙ ዝንቦች አሉ። እነዚህ ዝንቦች ላዩ ላይ ሆነው በቃ ይበሉታል። ግን አንድ አስገራሚ ነገር ስዕሉ ላይ አለ። ሰውየው በእጁ ጭራ ይዟል። ገባችሁ ብለው ነገር በእጁ ምን ይዟል? ምን ማድረግ ይችል ነበር ማለት ነው? እንዲህ ቢያረጋት ዝንቦቹ ምን ማድረግ ይችል ነበር? ይሸሹ ነበር። ግን he resigned, he resigned። ጭራ ይዟል። ዝንብ ላዩ ላይ ሰፍሯል። ምንም የሚያደርገው እንቅስቃሴ የለም። ይሄ የችግር ነው እንደዚህ ሰውን የሚያደርገው። ይሄ hopelessness ማለት ነው። በቃ እንዲሁም ባደርጋቸው ተመልሰው ይመጣሉ ብሎም ሊያስብ ይችላል ሰውዬው። ስለዚህ enjoy ያርጉኝና ይሂዱም ብሎ አስቦ ይሆናል ሰውዬው፣ አይታወቅም። Hopelessness ችግር ነው ይሄን የሚያደርገው። ብዙ የእግዚአብሔር ሰዎች በእንደዚህ አይነት ነገር ውስጥ ያልፋሉ። የእግዚአብሔር ሰዎች፣ እግዚአብሔር የጠራቸው አገልጋዮች፣ መሪዎች እንደዚህ hopelessness ህይወታችንን የሚይዝበት ጊዜ፣ resign የምናደርግበት ጊዜ አለ። ብዙ ጊዜ ፓስተሮች ብዙ ጊዜ resign በሆዳቸው ያደርጋሉ ይባላል። እና በቃ በቃኝ በቃኝ። እኔ እንደዛ እኔ ብዙ ጊዜ resign አድርጌ አውቃለሁ በሆዴ። በቃኝ፣ ምን አገባኝ፣ ሌላ ሌላ ነገር አድርጌ ብኖር ምን ቸገረኝ፣ እኔ ምን አታገለኝ። እና የእግዚአብሔር ነገር ደግሞ ሲመጣ፣ ሲነካን፣ ሲጭረን እንደገና ደግሞ እንነሳለን። አረ እንነሳለን ወገኖች፣ እንነሳለን ነው ያልኩት። Real ነገር ነው የምነግራችሁ፣ real ነገር ነው የሚጠቅም። አንድ ጊዜም አንድ ሰው አንድ ውሻ አጠገብ ስጋ አስቀምጠው ግን በገመድ አስረውታል። ውሻው ብዙ ብዙ ሞከረ ያን ስጋ ለመያዝ። በጣም በጣም አጭር distance ላይ ነው ስጋው ያለው። አለው አለው አለው፣ ታገለ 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 ታገለ፣ ግን ስጋውን ሊያገኘውና ሊደርስበት አልቻለም። በኋላ ገመዱን ፈተው ሲለቁት ያ ስጋ አጠገቡ ነው ያለው። ያ ውሻ ያን ስጋ he was not interested፣ ሄዶ ሊበላው አልቻለም። ለምን? Condition ሆነ። ይኸው ብዙ ክርስቲያኖች condition ችግር አግብጦናል። ምክንያቱም ብዙ ህዝብ ብዙ ነገር ውስጥ እናልፋለን። እኔ አሁን በእውነት ውጭ ሀገር ላለ አማኝ እኔ I have big respect ለእናንተ ማለት ነው። ብዙ ነገር ተሸክመን የምንሄድ ሰዎች ነው። አገር ቤት ቤተሰብ አለ፣ እዚህ ቤተሰብ አለ፣ እዚህ አገልግሎት አለ፣ ኑሮ አለ እና በጣም ሰው ላይ የሚጫን ብዙ ነገር አለ። ሰዎችን ቶሎ ብላችሁ ጀጅ አታርጉ። አንዳንዴ ሰዎች የሚሆኑት ወደው አይደለም። እኔ በጣም ጠቅሞኛል በሰዎች ላይ ቶሎ እንዳላዝን። ወደው አይደለም። አንድ ቂት ሲናገር አንድ ሰው ቢተፋብህ አትበሳጫል። በአጋጣሚ እዛ ተገኝተህ ነው እንጂ ሌላም ሰው ቢሆን እሱ ላይ ያርፍ ነበራል። ገባችሁ? ከአንተ ጋር አይደለም። በቃ መጥፋት ነበረበት ሰውየው። ሲተፋ በአጋጣሚ you happen to be there እናንተ ላይ ወደቀ እና ከሰዎች ጋር እና አይደለም። ሰው ለብሶ ሲሄድ ሰው ይመስላል፣ ውስጡ ብዙ ነገር አለ። መከራ፣ ችግር condition አድርጎታል። ተቀብሎ ወገኖቼ እንዲኖር አድርጎታል። እስራኤልም በእንደዚህ አይነት ሁኔታ ውስጥ ነበረች። እንደዚህ አይነት ሁኔታ ውስጥ ነው ህዝቡ የነበረው። Hopeless case። ትማረካላችሁ እየተባለ አንድ አይደለም ሁለት አይደለም፣ ብዙ ነቢያት እየመጡ የሚናገሩት ነገር ትማረካላችሁ፣ ወደ ባቢሎን ትሄዳላችሁ፣ 70 ዓመት በዛ ትቀመጣላችሁ። ይሄ አሜን የሚያስብል ትንቢት አይደለም። ይሄ hopelessness ህዝቡ ላይ ጥሏል። ተስፋ መቁረጥ ህዝቡ ላይ ጥሏል። አንዳንድ ጊዜ አሁን የምንሰማው ነገር፣ የሚነገረው ነገር፣ በአይናችን የምናየው ነገር ስለ ከተማ ሊሆናል፣ ስለ ቤተ ክርስቲያን ይሆናል። ካልተጠነቀቅን hopelessness ውስጥ ይከተናል። ተስፋ እንቆርጣለን።
ዝም ብሎ ስጋችን ወገኖቼ ይመላለሳል እንጂ ነገራችን መያዝ ይጀምራል። ስለዚህ ነቢዩ ምን ይላል? ድንኳንሽን አስፊ፣ ድንኳንሽን አስፊ፣ መጋረጃዎሽንም ዘርጊ፣ አትቆጥቢ ብሎ ይናገራል። የሞንትሪያል ቅዱሳን አስፉ ድንኳናችሁ፣ መጋረጃችሁን ዘርጉ፣ አትቆጥቡ፣ አውታራችሁንም አስረዝሙ፣ ካስማችሁንም አጽኑ፣ ስር ስደዱ ማለት ነው። No matter what ከዚህ አልሄድም። እነዚህ ሰዎች ናቸው ድል የሚያዩ። Opportunist መቼም የእግዚአብሔርን ክብር አይቶ አያውቅም። ይሄ ዝም ብሎ jump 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 የሚያደርጉ ሰዎች መቼም የጌታን ክብር አይተው አያውቁም። ብዙ ለፍተው ጌታ ሊጎበኝ ሲል እነሱ የሉም፣ ሄደዋል። ሌላ ከተማ ናቸው፣ ሌላ ሀገር ናቸው። እኔ ይሄን በአይኔ አይቻለሁ። እግዚአብሔር ሲጎበኝ በከተማ የሌሉ ሰዎች፣ ኑኃሚን ቤተሰቧን ጥላ ሄደች። ታሪኩን ታስታውሳላችሁ። አቤሜሌክ እግዚአብሔር አምላኬ ነው። ይሄ ሰው ጥሩ ስም ያለው ሰው ነው። ልክ ጥሩ ስም ያለው ክርስቲያን እንደማለት ነው። ስሙ በጣም በጣም powerful ስም ነው የአቤሜሌክ ስም። ነገር ግን የረሃብ ዘመን መጣ። ስለዚህ logical ኡ ነገር ምንድን ነው? ወደ ተሻለ ቦታ መሄድ። ይሄን ነው ብዙ ክርስቲያንን ገደል ውስጥ የከተተው፣ ብዙ አገልጋይን ገደል ውስጥ የከተተው ይሄ ነው። የችግር ዘመን መጣ፣ የረሃብ ዘመን መጣ፣ challenge መጣ። ብዙዎቹ vision ይቀበላሉ፣ ራእይ ድምፅ ይሰማሉ፣ ወደ ተለያየ ቦታ እንዲሄዱ ማለት ነው። ግን እግዚአብሔር ሕዝቡ ምን አደረገ ይላል መጽሐፍ ቅዱስ? ጎበኘ ብሎ። ኧረ ስሙ ይባ እልልታ ጭብጨባ። እግዚአብሔር ሕዝቡ ምን አደረገ? ጎበኘ። ለዚህ ነው ችግር seasonal ነው። እህቴ፣ የምታልፊበት ችግር ጊዜያዊ ነው። ጊዜያዊ ነው። ጊዜያዊ ነው። ይሄን መጽሐፍ ቅዱስ ያስተምራል። እኔ በሕይወቴ አይቻለሁ። ጊዜያዊ ነው። እግዚአብሔር መውጫ ያዘጋጃል ከፈተናው ጋር፣ ከችግሩ ጋር ማለት ነው። ስለዚህ ህዝቡ በተጎበኘ ጊዜ እነ ቦኤዝ ወገኖቼ ብዙ መሬት በሰራተኞች በሚያሰሩበት ዘመን ኑኃሚን የለችም። ኑኃሚን የለችም። እሷ ምሬት ውስጥ ናት። እሷ ስቃይ ውስጥ ናት። እሷ ሐዘን ላይ ናት። እሷ ሰውየውማ ሞተ፣ ልጆቹንም አጣ፣ ሞቱ ይላል መጽሐፍ ቅዱስ ሲናገር። ስለዚህ ነቢዩ ምን ይላል? ካስማሽን ግን ምን አድርጊ አንቺ አጽኚ። አሁን የምናገረው ነገር ለመንፈሳችሁ ይሄ resonate ለሚያደርግ ሰዎች ነው ለሁሉ ላይሆን ይችላል። ግን የምናገረው ነገር ውስጣችሁን እየቀሰቀሰ ላላት ሰዎች ይሄ መልእክት not for everybody፣ ለሁሉ አይደለም። ነገር ግን ለሪጅኑ እንደሆነ አምናለሁ። ለዚህ ከተማ ለዚህ አካባቢ ነው ይሄ መልእክት። ድንኳንሽን አስፊ፣ መጋረጃውን ዘርጊ፣ አትቆጥቢ፣ አውታርሽንም አስረዝሚ፣ ካስማዎችሽንም አጽኚ እያለ ነቢዩ ይናገራል። ዘምሪ፣ እልል በይ፣ ጩሂ እያለ አንድ ነገር ልንገራችሁና ጨርሳለሁ። Very important የሆነ ነገር፣ ይሄም አሁን ከምንማረው ትምህርት ጋር በጣም በጣም important የሆነ ነገር ነው። እዚህ ቦታ ላይ አሁን ነቢዩ ስለ ሕዝብ ነው የሚናገረው ብያችኋለሁ። ስለ እስራኤል ነው የሚናገረው። እንደገና secondly ደግሞ prophetically ለቤተ ክርስቲያን ነው የሚናገረው። ስለ መሲሁ ተናግሯል። በመሲሁ ስቃይ የተወለድን ነን እኔና እናንተ ዛሬ። ስለ ቤተ ክርስቲያን significance አለው። ቤተ ክርስቲያን እስራኤል ባለፈችበት ጎዳና ብዙ ጊዜ አልፋለች በታሪክ ውስጥ። አሁንም እያለፈች ያለች ቤተ ክርስቲያን አለች። እየተጎበኘች ያለች ቤተ ክርስቲያን አለች በምድር ዙሪያ ላይ። ስለዚህ ስለ ድንኳን ሲያወራ ስለ physical ድንኳን አይመስለኝም የሚያወራው። ምክንያቱም በ physical ድንኳን ውስጥ ሕዝብ አይኖርም። ምሳሌያዊ አነጋገር ነው። ምሳሌያዊ አነጋገር ነው።
ቦታ ላይ ነብዩ እየተናገረ ያለው ስለ nation ነው እያወራ ያለው። ስለዚህ ይሄ ነገር ዝም ብለን spiritualize እናድርገው እያልኳችሁ ሳይሆን ግን significance የሆነ ነገር እየተናገረ ያለው መንፈሳዊ ነገር ነው እያወራ ያለው። መንፈሳዊ የሆነን ድንኳን ስለ ማስፋት፣ ስለ አለመቆጠብ፣ ስለ መዘርጋት፣ በአጭር ቃል ስለ ውስጥ ነው እየተናገረ ያለው ብዬ አምናለሁ፣ ብዬ አምናለሁ። እግዚአብሔር በማናችንም ህይወት ውስጥ ውጫዊ expansion ከመስራቱ በፊት የሚጀምረው ውስጥ ነው። ውስጥ ነው። መንፈሳችን ውስጥ ነው። ነፍሳችን ውስጥ ነው። አእምሯችን ውስጥ ነው። እሱ ከተመታ ውጫዊውን ነገር ማየት አንችልም። በፍጹም አይሆንም። ልናየው አንችልም። ውስጣችን ተከፍቶ ራእይ ተሰጥቶን ማየት ካልቻልን ወገኖቼ ምንም መንቀሳቀስ አንችል። ሰይጣን ደግሞ የሚመታው ውስጣችንን። ሰይጣን condition እንድንሆን የሚያደርገን ውስጣችን ነው የሚመታው። ራእያችን ይመታል። አእምሯችን ይመታል። በቃ አእምሯችን ማሰብ የሚችለው ነገር በላይ የለም። እስቲ አንድ ነገር ልጠይቃችሁ። አሁን ቢሊዮን የሚባል ነገር ማሰብ ትችላላችሁ? ብዙ ጊዜ ታስባላችሁ? ስለዛ እስቲ እንደው አስባለሁ ይሄን አገኛለሁ ምናምን ያለ የሚያስብ አለ? ቢሊዮን እስቲ እጁን ያውጣ። ግን ለምን ሰዎች አይደለንም? እዛ ጋር እንዴት ስለ ቢሊዮን ታስቢያለሽ? እሺ፣ እግዚአብሔር አንድ ሰው ተገኘ። አሁን ዝም ብሎ የጥራዝ ነጠቅ ዘራፍ ምናምን ስለ ሰው የማወራው በቃ እርግጠኛ ሆኖ ማለት ነው። ለምን we're limited። በቃ እሱ ምን ብለን ዘግተናል? ከኛ ክልል በላይ ነው ብለናል። እንኳን ቢሊዮን አይደለም ሚሊዮንም እንኳን ለብዙዎቻችን እውነተኛ ከሆነም ማለት ነው የምናስበው ነገር limitation ስላለ ማለት ነው። አሁን እግዚአብሔር በቃ ይሄ ቦታ ይጠባል ሲባል ለምሳሌ በጣም እግዚአብሔር ካረዳችሁ አሁን እኔ እንደ ድሮ ስሰማ ይቸግረኝ ነበር። እውነት ነው የምነግራችሁ። ለምን? ውስጣችን ስለተመታ ነው። አፋችን አይለውም እንጂ ውስጣችን already ደምድሟል። ምን ብሎ? አይሆንም፣ በቃ ይሄው ነው። ከዚህ ጋር ይሄንን በደንብ ጠብቅ፣ ይሄንን ያዝ፣ ይሄው እንዳይሄድ no ውስጣችን እንትን ይሆናል። አሁን እንደ ህዝብ እንደ ሀገር ወገኖቼ ሌሎች የደረሱበት ቦታ እማንደርሰው እኛ ደንቆሮ ሆነን አይደለም። እኛ ክፉ ሰዎች ሆነን እንደ አባት የእናት መርገምም አይደለም። ብዙ ጊዜ excuse አለን። አሁን ሌሎች ህዝቦች እኩል immigrant መተን እዚህ ሀገር ብንወዳደር በብዙ በልጠውን የሄዱ እንትኖች አሉ፣ ህዝቦች አሉ። Why? ይሄ ነው ሚስጥሩ። Already በቃ limited ያደረገን ነገር አለ። ይሄንን ነው አሁን ነብዩ እየታገለ ያለው ይሄ ነው። ምክንያቱም ይሄ ህዝብ ወደ ባርነት እየሄደ ነው ያለው። ይሄ ህዝብ ወደ ሞት እየሄደ ነው ያለው። Already የተመታ ህዝብ ነው። Already ያለቀለት ተስፋ የቆረጠ ህዝብ ነው። እግዚአብሔር መና ነው ውስጣቸው እያስቀመጠ ያለው። ትታሰባላችሁ፣ አመጣችኋለሁ። Seed ነው። አትቆጥቡ፣ ዘምሩ። ታውቃላችሁ በባቢሎን እንትናቸውን እኮ ሰቅለው ነበር አይደል? ከሰቀልንበት አወረን የሚል ቃል አለ። መሰንቆቻቸውን ምን አድርገዋል? ሰቅለው ነበር። ግን ምን ተብለው ነው የሄዱት? ዘምሩ ተብለው ነው የሄዱት። ምክንያቱም ባዕዳን በባዕድ ምድር ላይ የእነሱን ዝማሬ እንደ entertainment ሲፈልጉባቸው መሰንቋቸውን ህዝቡ ሰቀሉ። ስለዚህ ዛሬ አሁን እግዚአብሔር የሚናገረን including myself ሁላችንንም ምንድነው ወገኖቼ፣ እግዚአብሔር ውስጣችን expand ማድረግ ይፈልጋል። ውስጣችን እንዲሰፋ እንዳንቆጠብ ያስፈልግ። በቃ ከፍ ያለ ሰፋ ያለን ነገር እግዚአብሔር እንደሚያይ እንድናይ የሰማይ አምላክ እግዚአብሔር ይርዳን። እሱ በህይወታችን ከሆነ ወገኖቼ እግዚአብሔር ስሙ የተባረከ ይሁን። ያ physically manifestation ይመጣል ማለት ነው።
Physical የሆነ manifestation ይመጣል። የተባረከ ሰው ማን ነው ወገኖቼ? ውጫዊ ነገር ያለው ሰው አይደለም። የተባረከ ሰው ውስጡ የሚያይ ሰው ነው። ውስጡ የሰፋ። ይሄ አንድ ሰው ሰሞኑን ማን እንደሆነ እዚህ ልስማው ሌላ ቦታ ልስማው ረሳሁት። ምን የሚል ነገር ነገረኝ። እግዚአብሔር ይባርከው የነገረኝን፣ የሰው አእምሮ ከሰፋ በኋላ contract ማድረግ አይችልም አለ። ማለት አንድ ነገር ካያችሁ በኋላ ወደ ድሮ ነገር ለመመለስ ከባድ ነው። አሁን ከገጠር ውስጥ አንዱን መብራት አይቶ ማያቅ፣ መንገድ አይቶ ማያቅ አንድ ገበሬ ሞንትሪያል ከተማ ውስጥ አምጥተን አንድ ወር አዝናንተን ሞሉን አሳይተን ፎቁን አሳይተን ተመልሰህ እዛ ገጠር ውስጥ ኑር ብትሉት በጣም አስቸጋሪ ነው። ፈተናው ሰውየውን ጨመራችሁት ማለት ነው። ምን ሆነ? Already አንድ ነገር አየ። ለዚህ እኮ ነው ህዝቡ በቴሌቪዥን በምንም ይሄን ምድር ስላየ አሁን የኢትዮጵያ ህዝብ የት ነው መምጣት የሚፈልገው? እዚህ ምዕራቡ ዓለም ውስጥ ምን እንዳለም እንኳን አያውቅም። ይሄ ነው ውስጣችን ካየ፣ ውስጣችን ወገኖች የእግዚአብሔርን ነገር የእግዚአብሔርን ኃይል በሞት እየሄደ ባለ ህዝብ ውስጥ መስራት እንደሚችል። ኧረ አሜን። እየተማረከ ባለ ህዝብ ውስጥ እግዚአብሔር መስራት ይችላል። ተስፋ በሌለው ህዝብ ውስጥ እግዚአብሔር መስራት ይችላል። Hopeless case በተባለ ነገር ውስጥ እግዚአብሔር መስራት ይችላል። ይሄ ነው ጌታ እግዚአብሔር እየተናገረ ያለው። መካን ነኝ፣ ፍሬ የለኝም፣ ነፍሳት የለም እያልን ሳለን ወገኖች አይቻልም፣ አይሆንም እያለን አስፋ ይላል ድንኳን። ሰፋ አርገህ አቅድ ይላል። ሰፋ አርገህ በጀት አድርግ። አንድ ሰው እሰይ አለ። ጌታ ይባርክ። ኧረ አሜን፣ ኧረ አሜን በሉ ባካችሁ። እግዚአብሔር ስሙ የተባረከ ይሁን። እግዚአብሔር ይሄ ዝም ብሎ ባዶ አይደለም። ይሄ እግዚአብሔር ቃል ነው። ይሄው ጥቅስና ምን እያስረገጥኩ ነው የምነግራችሁ። This is not positive confession or ዝም ብሎ በቃ ማሟሟቅ አይደለም። This is scripture፣ የእግዚአብሔር ቃል ነው። This is expositional preaching፣ የእግዚአብሔር ቃል ነው አሁን እየተማርን ያለ ነው። እግዚአብሔር ይሄን ይፈልጋል ከኔና ከናንተ ማለት ነው። ባለንበት ነገር ውስጥ ሆነን እንድንዘምር፣ እንድንጮህ፣ እልል እንድንል፣ እንድናሰፋ፣ ያለውን ነገር እንዳንቀበል እግዚአብሔር ይህን ጥሪ ወገኖች በዚህ ቦታ ጌታ እያደረገልን ነው ያለው። እግዚአብሔር አምላክ ስሙ የተባረከ ይሁን።